ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ብልጽግና ፓርቲ በህወሓት ጉዳይ ውሳኔ ማሳለፉ ተሰማ። ብልጽግና ፓርቲ ከህወሓት ጋር ድርድር እንዲጀመር ውሳኔ ያሳለፈ ሲሆን ድርድሩ የማይሳካ ከሆነ ደግሞ በጸጥታ ኃይል እርምጃ እንደሚወሰድ ገልጿል። ጉዳዩን በተመለከተ የብልጽግና ፓርቲን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የወለጋውን አሳዛኝ ክስተት አስመልክቶ ሌላ አዲስ ሴራ ደግሞ እየተጠነሰሰ ነው ሲል የኢፌድሪ የጸጥታና የጋራ ደህንነት ግብረ ኃይል መግለጫ አውጥቷል። በወለጋው ጉዳይና አዲስ ተጠንስሷል ያለውን ሴራ በተመለከተ ያወጣውን መግለጫ መደመጥ ያለበት ነው፣ የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ክቡራን አድማጮች፣ ኢትዮጵያ ለሱዳን ማስጠንቀቂያ ሰጠች። ሱዳን ተደጋጋሚ በድንበር ላይ የምታደርገውን ትንኮሳ እንድታቆምና ትናንትናና ከትናንት በስቲያ በድንበር አካባቢ በተፈጠረው ክስተትም የኢትዮጵያ መንግስት ማዘኑን ገልጿል። በጉዳዩ ዙሪያ ዝርዝር መረጃዎችን አስደምጣችኋለሁ። እንዲሁ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ጦርነቱን እስከዚህ ዓመት መጨረሻ እባካችሁ አስቆሙልን ሲሉ የዩክሬኑ መሪ የቡድን 7 አባል ሀገራትን ተማጽነዋቸዋል። ጉዳዩን በተመለከተ የተሰማውን መረጃ የማጋራችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት ድርድሮች ከህወሓት ጋር እንዲጀመሩ ገዢው ብልጽግና ፓርቲ በዛሬው ዕለት ውሳኔ ማሳለፉ ተሰማ። ከህወሓት ጋር የሚደረገው ድርድር የሰላም ሂደቱ ካልተሳካ አስፈላጊውን መልስ የሚሰጥ የጸጥታ ኃይል ይዘጋጃል ብሏል ብልጽግና ፓርቲ። የሰሜኑ የሀገሪቱ ክፍል ላይ የተፈጠሩ ችግሮች በሰላማዊ መንገድ ለመፍታት የሚያስችል ውይይት በብልጽግና ፓርቲ ስራ አስፈጻሚ ኮሚቴና በማዕከላዊ ኮሚቴ መካሄዱን የፍትህ ሚኒስትር የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ አስታውቀዋል። ዶክተር ጌዲዮን ጢሞቴዎስ ፓርቲው ሰላማዊ ውይይት ለማድረግ ውሳኔ ማሳለፉን አመልክተዋል። ሚኒስትሩ በሰሜን የሀገሪቱ ክፍል የተካሄደው ጦርነት መንግስት ተገዶ የገባበት መሆኑን የሚገልጹት ዶክተር ጌዲዮን ጢሞቴዎስ መንግስት ይህንን ለመፍታት እየሰራ ነው ብለዋል። ፓርቲው ተጨማሪ ደም መፋሰስ እንዳይኖር ታሳቢ በማድረግ ለሰላም ቅድሚያ ይሰጣል ነው ያሉት። ዶክተር ጌዲዮን ጨምረው እንዳሉት ከሆነ ፓርቲው ባስቀመጠው ውሳኔ መሰረትም የሰላም አማራጮቹ አንደኛ፣ ህገ መንግስታዊና ህጋዊነትን የሚያከብር መሆን አለበት። ሁለተኛ፣ ድርድሩ የሀገርን ክብር የሚያስጠብቅ መሆን አለበት። ሶስተኛም፣ ድርድሩ በሀገር ውስጥ መፍታትና ሰላም ማውረድ ካልተቻለ በአፍሪካ ህብረት ጉዳዩ መታየት እንዳለበት በስራ አስፈጻሚና በማዕከላዊ ኮሚቴ ውይይት ውሳኔ መተላለፉን አንስተዋል። በተጨማሪም በመሃል ግን ትንኮሳዎች ካሉ ህግ አስከባሪው አካል እርምጃ እንዲወስድ ውሳኔ መተላለፉን አመልክተዋል። ህዝቡም ለዚህ ተሳታፊ እንዲሆን ጥሪ ማስተላለፋቸውን ከመገናኛ ብዙሃን ዘገባ የተገኘው መረጃ ያመለክታል። በሌላ ዜና የኢትዮጵያ መንግስት የጸጥታና ደህንነት የጋራ ግብረ ኃይል በምዕራብ ወለጋ ጊምቢ ጥቃት ዙሪያ መግለጫ አወጣ። ከሰዓታት በፊት የወጣው ይሄው መግለጫ እንዳመለከተው የሽብር ቡድኖቹ በምዕራብ ወለጋ ዞን ጊምቢ ከተማና አካባቢው የሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሃን ህጻናት ሲቪሊያን ላይ ጉዳት ማድረሳቸውና በርካቶችንም መግደላቸውን አሳውቋል። ወያኔም ሀገር የማፍረስ እኩይ ዓላማውን በጦርነት ማሳካት ስላልቻለ በየቦታው ባደራጃቸውና ባስታጠቃቸው ተላላኪ ቡድኖቹ አማካይነት የጅምላ ግድያ በተልእኮ እየፈጸመና እያስፈጸመ ይገኛል ያለው ይሄው የደህንነትና የጸጥታ የጋራ ግብረ ኃይሉ መግለጫ፣ በዚህ ድርጊትም ዋና ዓላማው ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲደፈርስ ማድረግ ነው ብሏል። አክሎም የሽብር ኃይሎቹን በሁሉም አካባቢዎች የመቆጣጠርና ህግ የማስከበር ስራ እየተሰራ ባለበት በአሁኑ ወቅትም አንድ መሆንንና አሸባሪዎችን በጋራ መፋለም ሲገባን በተለያዩ ውዥንብርና ከፋፋይ ሂደቶች ውስጥ መግባት በፍጹም አይኖርብንም ብሏል። የኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይል በሰጠው መግለጫ።
በተለይም በሽብርተኝነት የተፈረጀው የህወሓት ቡድን ፋይናንስ የተደረጉ ሚዲያዎችን በመጠቀምና እኩይ ዓላማቸውን ለማስፈጸም የከፍተኛ ትምህርት ተቋማትን ሰላማዊ የመማር ማስተማር ሂደት ለማደናቀፍ፣ ተማሪዎችን በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን አሸባሪዎች እየሰሩ መሆናቸውን የጋራ ግብረ ኃይሉ ደርሼበታለሁ ብሏል። ይህ በእንዲህ እንዳለ የጠላትን ሴራና አካሄድ ጠንቅቀን ካልተረዳንና እነርሱም በከፈቱልን ቦይና ወጥመድ ውስጥም የምንገባ ከሆነ ለውስጥና ለውጭ ጠላቶቻችን እኩይ ሴራ በራችንን እንደከፈትን ይቆጠራል ብሏል። እነዚህ በዶላር የተገዙ ሚዲያዎችም ከዚህ ቀደም በጎንደር ችግር ከመፈጸሙ አስቀድመው ህዝቡን በሃይማኖት ለመከፋፈል አጀንዳ ቀርጸው ሰላም ለማደፍረስ፣ ግጭት ለማቀጣጠልም ሲሰሩ ቆይተዋል ያለው የጸጥታና ደህንነት የጋራ ግብረ ኃይሉ የተፈጠረውን ግጭት በሁሉም የሀገራችን አካባቢዎች እንዲዳረስና የእምነቱ ተከታዮችም ወደ ለየለት ሁከትና ብጥብጥ ለማስገባት ያልፈነቀሉት ድንጋይ አልነበረም ብሏል። ሆኖም ግን የጥፋት ተልዕኳቸው በህዝባችን የመቻቻል ባህል፣ አርቆ አስተዋይነትና ትዕግስት እንዲሁም የጸጥታ ኃይሎቻችን ትብብርም መክሸፉን አስታውቆ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ እነዚህ የአሸባሪ ሚዲያዎችም ሰሞኑን እንደለመዱት ግጭት ለመቀስቀስ፣ በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት፣ በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሚያና የሌሎችን ብሔር ተወላጆችን ለማጥቃት የተደራጀ ኃይል ወደ አማራ ክልል ተልኳል የሚል መልእክትም እያስተላለፉ ነው በማለት የጸጥታና የጋራ ግብረ ኃይሉ ይህ አደገኛ እንደሆነ አሳስቧል። የኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይሉ ከራሱ በፊት ህዝብና ለሀገር ህይወቱን እየሰዋ የህዝብን ሰላምና ደህንነት የሚጠብቅ ኃይል መሆኑን የሚታወቅ ሆኖ ሳለ የተፈጠረውን ክስተት ምክንያት በማድረግ በሽብርተኞች ላይ የተጀመረውን ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ ያለው ሲሆን፣ በመሆኑም የዩኒቨርሲቲዎቹ ተማሪዎችና ማህበረሰብም የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማስነሳት እየቀሰቀሱ ያሉ የአሸባሪው የህወሓት ቡድን ተላላኪዎችና ቅጥረኞች መኖራቸውን ተገንዝባችሁ ከነዚህ አሸባሪዎችም ራሳችሁን በመጠበቅ አስፈላጊውን ጥንቃቄ እንድታደርጉ የኢፌድሪ የጸጥታና የጋራ ግብረ ኃይል ባወጣው መግለጫ አሳስቧል። ሆኖም ይህንን ማሳሰቢያ ተላልፈው ከድርጊታቸው የማይቆጠቡ አካላት የማይታገስና ጥብቅ ህጋዊ እርምጃ ለመውሰድ የሚገደድ መሆኑን አሳውቋል። በሌላ ዜና ኢትዮጵያ ሱዳን ከጠብ ጫሪ ድርጊቷ እንድትቆጠብ ያሳሰበች ሲሆን፣ በኢትዮጵያና ሱዳን ድንበር ላይ ባለፉት ቀናት ለተከሰተው ነገር የኢትዮጵያ መንግስት ማዘኑን ገልጿል። የውጭ ጉዳይ ሚኒስትር ባወጣው በዚህ ወቅታዊ መግለጫ የሱዳን መከላከያ ኃይል በድንበር አካባቢ ያለውን ውጥረት ምክንያት በማድረግ እያደረገ ያለው ተደጋጋሚ ትንኮሳ በአስቸኳይ እንዲያስቆም አስጠንቅቋል። የሱዳን ወታደሮች ከህወሓት ኃይሎች ጋር በጋራ በመሆን የኢትዮጵያን ድንበር አልፈው ጥቃት መፈጸማቸውን የገለጸው ይሄው የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ ጉዳዩን አጣርቶም ይፋ እንደሚያደርግ አስታውቋል። ግጭቱን ያስነሱት የሱዳን ወታደሮች ሆኖ ሳለ የሱዳን መከላከያ መስሪያ ቤት ኢትዮጵያን መውቀሱ ተገቢ እንዳልሆነም አንስቷል። ግጭቱን የፈጠሩት አካላትም የሁለቱ ህዝቦች ግንኙነትን ለማበላሸት ሆን ተብሎ የኢትዮጵያ መንግስትም ሆን ተብሎ እንደሆነ የኢትዮጵያ መንግስት እንደሚያምን ገልጿል። የኢትዮጵያ መንግስት በሁለቱ ሀገራት መካከል ያለውን አለመግባባት በሰላማዊ መንገድ ለመፍታት ዝግጁ ስለመሆኑ አመልክቶ በተጨማሪም በኢትዮጵያና ሱዳን ድንበር ላይ ባለፉት ቀናት በተከሰተው ችግር በሱዳን ወታደሮችና የአካባቢው ሚሊሻዎች ላይ በደረሰው ጉዳት ማዘኑን ገልጿል። በሌላ ዜና የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የቡድን 7 አባል ሀገራት መሪዎች በዩክሬን ያለውን ጦርነት እስከ ዓመቱ መጨረሻ እንዲቆም እንዲያደርጉ ተማጸኑ። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የቡድን 7 አባል ሀገራት መሪዎች አሁን በስብሰባ ላይ እንዳሉ በቪዲዮ ባስተላለፉላቸው መልእክት በዩክሬን ያለው ጦርነት እስከዚህ ዓመት መጨረሻ እንዲቆም ግፊት እንድታደርጉ እባካችሁን ሲሉ ተማጽኗቸዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ይህንን ያሉት በዛሬው ዕለት በጀርመን የአልፕስ ተራሮች ላይ በዝግ ስብሰባ ለተቀመጡት የቡድን 7 አባል ሀገራት መሪዎች ባደረጉት የቪዲዮ ንግግር ነው። ኤኤፍፒ እንደዘገበው ከሆነ በሩሲያ ኃይሎች ግስጋሴ ከፍተኛ ጫና ውስጥ የወደቁት የዩክሬኑ ፕሬዝደንት ዜሌንስኪ ጦርነቱ ቢያንስ በዚህ ዓመት መጨረሻ እንዲቆም የቡድን 7 አባል ሀገራት መሪዎችም የተቻላቸውን እንዲያደርጉ ተማጽነዋል። ምዕራባውያን እስካሁን በሞስኮ ላይ የወሰዱት እርምጃ በቂ ነው ብለው እንደማያምኑ የገለጹት ፕሬዚደንት ዜሌንስኪ አሁን ሀገራቱ በሩሲያ ላይ የሚጥሉት ማዕቀብን አጠናክረው እንዲቀጥሉ ጠይቀዋል። የዩክሬን መሪ ቮልዲሚር ዜሌንስኪ አክለውም ሀገራቱ ተጨማሪ የጦር መሳሪያ ለዩክሬን እንዲሰጡ ተማጽኗቸዋል ተብሏል። የሀብታም ሀገራቱ ጉባኤም በጀርመን እየተካሄደ ባለበት በዚህ አጋጣሚ የሩሲያ ኃይሎች የዩክሬን መዲና የሆነችውን ዋና ከተማዋን ኪየቭን ጨምሮ የተለያዩ ከተሞችን በከፍተኛ የሚሳኤል እሩምታ እየደበደቡ መሆናቸውን መረጃዎች አመልክተዋል። ከወታደራዊ ይዞታ አንጻር ቁልፍ የሆነችውን የምስራቅ ዩክሬኗ ሴቬሮዶኔትስክ ከተማን የተቆጣጠሩት የሩሲያ ኃይሎች ወደ ሊሲቻንስክ ከተማ እየገሰገሱ መሆናቸውን ዘጋርዲያን ጠቅሶ አስነብቧል። በዚህም በሩሲያ ኃይሎች ግስጋሴ እጅግ ከፍተኛ የሆነ ጫና ውስጥ የወደቁት ፕሬዚደንት ዜሌንስኪ ከምዕራባውያን ሀገራት ሲጠብቁት የነበረው የጦር መሳሪያ እርዳታ ስለዘገየባቸው ሩሲያ ተደጋጋሚ ጥቃቶችን እንድትሰነዝርብን እድል እየፈጠራችሁላቸው ያላችሁት እናንተ ናችሁ ሲሉ በዛሬው ዕለት በነበረው የቪዲዮ ስብሰባ የቡድን 7 አባል ሀገራትን ወቅሰዋል። ፕሬዚደንቱ በቪዲዮ ባስተላለፉት መልእክት የምዕራቡ ዓለም በሩሲያ ላይ ተጨማሪ ማዕቀብ እንዲጥልና ጸረ አውሮፕላን የጦር መሳሪያዎችን ለዩክሬን እንዲሰጥ እባካችሁ ሲሉ ተማጽነዋል። እውነተኛ አጋሮቻችን ተመልካች ብቻ ከመሆን ለምን ፈጣን ምላሽ አትሰጡም? ለምን አብራችሁን በጦርነቱ ጊዜ አትቆሙም? ሲሉ መላው የአውሮፓ መንግስታት ህዝባቸውን ይዘው ወደ ጦርነት እንዲማገዱ ለምነዋል። የጀርመኑ ቻንስለር ኦላፍ ሾልዝ በቅርቡ የሩሲያ ሚሳኤል ጥቃቶች በአንድ ላይ ለመቆማችንና ዩክሬንን መደገፋችን ተገቢ እንደነበር የሚያረጋግጥ ነው ማለታቸውን ተከትሎ በቡድን 7ና በምዕራባውያን ሀገራት ከፍተኛ የትብብር መንፈስ እየተስተዋለ ነው ብለዋል የምዕራባውያን ጋዜጦች በዘገባቸው። ቀደም ሲልም የአሜሪካው ፕሬዚደንት ጆ ባይደን ፕሬዚደንት ቭላዲሚር ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶንና የቡድን 7 አባል ሀገራትን ሊለያየን አስቦ ነበር፣ ነገር ግን አልተቻለውም፣ አልከፋፈለንም ብለዋል። በዚህም ጉባኤ ሀገራቱ የጋራ አቋም ይዘው የሚወጡበትና የተለያዩ ቁልፍ ውሳኔዎችም የሚተላለፉበት ሊሆን እንደሚችል ይጠበቃል። በጉባኤው የደቡብ አፍሪካ፣ ኢንዶኔዥያ፣ ህንድና ሴኔጋል መሪዎች በአንድነት በመሳተፍ ላይ እንደሚገኙ ተጠቁሟል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።